ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ሰላሙን ሁሉ ተመኘው። ዛሬ ደግሞ በጣም ቆንጆ በሆነ ካለ ሽንኩርት ሁለት አይነት በአንድ ሶስ ሁለት አይነት ፓስታ እንሰራለን። ልጆች ይወዱታል፣ እናንተም ትወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና እየጋበዝኩኝ፣ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት፣ ተምረንበታል ብላችሁ ካሰባችሁ subscribe በማድረግ ብዙ ቪዲዮዎችን አብረን እንሰራለን። እንዲሁም like በማድረግ ብታበረታቱኝ እጅግ በጣም ደስ ይለኛል። ወደ ስራው ገባሁ። ስራውን የጀመርኩት በቲማቲም ነው። ቲማቲም ወደ ስድስት ቲማቲም የሚሆን ጥጃለሁ። ገንፈል ብቻ ነው የማደርገው። እዚህ ጋር ነጭ ሽንኩርትና ትንሽ የዝንጅብል፣ ነጭ ሽንኩርቱ ነው ትንሽ በዛ የሚለው ከዝንጅብሉ። በዚህ መልክ ፈቀፍቀውና አዘጋጀዋለሁ። ይኸው ነጭ ሽንኩርቱን እስከማዘጋጅ ቲማቲሙ በዚህ መልክ ቆንጆ ሆኖ ደርሶልኛል። እንዳያችሁት ከላይም ከታችም ነው ሰንጠቅ ሰንጠቅ አድርጌ የከተትኩት። እሱ ደግሞ የሚረዳው ቶሎ እንዲላጥልን ነው የሚረዳው። ቲማቲሙን በጣም አላበሰልኩትም። ቲማቲሙን ማብሰል አይጠበቅብንም። ከዛ ደግሞ እዚህ ጋር የፓስታ ውሃ እጥዳለሁኝ። የፓስታ ውሃ እስከሚደርስ ድረስ ቲማቲሙን ልጬ አዘጋጃለሁ። ከዛ በእጅ blender ልክ በእጃችን እንደምንከትፈው አድርጌ ነው የምፈጨው። በጣም መፈጨት አይኖርበትም። Like እንደ smoothie ልክ በእጅ የተከተፈ እንዲመስል አድርጌ በዚህ መልኩ ፈጭቼው ተመልሼ መጥቻለሁ። ይኸው እንደዚህ ይመስላል። ሌላው ደግሞ የሚያስፈልገን እዚህ ጋር colored ቃሪያ ነው። እናንተ እንደ ምርጫችሁ መሆን ይችላል። ረጃጅሙም ካላችሁ ረጃጅሙን ቃሪያ መጠቀም ትችላላችሁ። የምጠቀመው አንድ ሶስተኛ አንድ ሶስተኛ ከቀይና ከቢጫው፣ ከአረንጓዴው ደግሞ ግማሹን ነው የምጠቀመው። ፍሬውን ይሄ ነጩን part በደንብ አድርጌ አጸዳና ጎረድ ጎረድ አድርጌ እከትፈዋለሁኝ። በቁመቱም ልክ እንደ ፓስታው ቆርጣችሁ ከትፋችሁ መጠቀም ትችላላችሁ። የሚያስፈልጉኝን ነገር አዘጋጅቻለሁ። ሶሴጁን በኋላ ነው የማዘጋጀው። ውሃው እዚህ ጋር የፓስታው ፈልቶልኛል። ጨው እጨምራለሁኝ። ከዛ ፓስታውን ከጨመርኩኝ በኋላ ደግሞ አንድ የሾርባ ማንኪያ ዘይት እጨምርና የተጠቀምኩት ፓስታ ይሄንን ነው። ማንኛውም አይነት በቤታችሁ የሚገኘውን ፓስታ መጠቀም ትችላላችሁ። እንዲሁም ደግሞ በፓስታ ፈንታ ሞኮሮኒም መጠቀም ይቻላል። ይሄንን አብስዬ ደግሞ ተመልሰን እንገናኛለን። ይኸው ፓስታውን እንዳያችሁት ሙሉ ለሙሉ አላበሰልኩትም። ወደ 7 ደቂቃ የሚሆን አብስየዋለሁ። ከዚህ ላይ ውሃውን እቀንሳለሁኝ። ውሃውን ነው የምሰራበት። ከዚህ በፊትም ነግሬያችኋለሁኝ። ውሃውን አልደፋም። እንዲሁም ደግሞ ሾርባ እሰራበታለሁ። እሱን ደግሞ ብዙዎቻችሁ ማየት እንደፈለጋችሁ comment ላይ ገልጻችሁልኛል። ይዤላችሁ እመጣለሁ የሾርባውን አሰራር። ምንም አይነት ውሃ፣ ቀዝቃዛ ውሃ አላደረኩበትም። ፓስታው ላይ እዛው ድስቱ ላይ ዘይትም አላደረኩበትም። እንደዚህ ድስቱን ክፍት ትቼ ወደ ጎን አስቀምጠዋለሁ። አሁን ሶሱን መስራት እንጀምራለን። ዘይት አደርጋለሁ። ከዛ ቅድም የፈቀፈኩትን ነጭ ሽንኩርትና ዝንጅብል እጨምራለሁ። ነጭ ሽንኩርትና ዝንጅብሉን እንዲታይ የምትፈልጉ ከሆነ ጎረድ ጎረድ አድርጋችሁ መጠቀም ይቻላል። በጣም ነው የሚጣፍጠው። በዚህ አጋጣሚ ይሄ አሰራር የቱርኮች አሰራር ነው። ምናልባት የማታውቁ ካላችሁ እነሱ ሽንኩርት አይጠቀሙም ፓስታ ሲሰሩ፣ በብዛት ነጭ ሽንኩርትና በቲማቲም ብቻ ነው የሚሰራው እና በጣም የምወደው ልጆቼም የሚወዱት የፓስታ ሶስ አሰራር ነው። እዚህ ጋር የፓስታ ሶስ ቲማቲም አለኝ። Tomato paste መጠቀም ትችላላችሁ። ወደ 3 የሾርባ ማንኪያ የሚሆን አደርግና አብሬ ለ3 ደቂቃ የሚሆን አበስለዋለሁ። አሁን ያው እንደዚህ ready ሲሆን ዘይቱና ሽንኩርቱ ቲማቲሙ separate ይሆናል፣ ይለያያል። የዛን ሰዓት ቅድም ፈጭቼ ያዘጋጀሁት ቲማቲም አለ። እሱን ሙሉ ነው የምጠቀመው። Almost ወደ 4 cup ይሆናል አንድ ላይ ሙሉን ጨምርና ይሄንን በዝቅተኛ እሳት መጠን ላይ አድርጌ ቀስ ብሎ እንዲበስል አደርገዋለሁ። ትንሽ የፓስታውን ውሃ ወደ 2 ማንኪያ የሚሆን አለቃለቄ ጨምሬያለሁኝ። ምንም አይነት ንጹህ ውሃ አልጠቀምም። ይሄ እንደ ምርጫ ነው፣ ውሃ መጠቀም ትችላላችሁ። እዚህ ጋር ደግሞ ከዚህ በፊት ያዘጋጀሁት የቅመም የሮዝመሪ ቅመም አለ። በጣም በማንኛውም አይነት ምግብ መጠቀም የምንችለው የቅመም አይነት ነው። Specially ፓስታ ላይ በጣም ነው የምወደው። ወደ ሩብ የሻይ ማንኪያ የሚሆን አደርጋለሁኝ። ያላያችሁት ካላችሁ ደግሞ ገብታችሁ ትወዱታላችሁ። አሁን እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። Black pepper አደርጋለሁ፣ fresh ቁንዶ በርበሬ። ቅድም የቀቀልኩበትን የፓስታ ውሃ አደርግበታለሁ። ይሄ የሚሆነው እንደዚህ ያስ እንዲል ያደርግልናል ፓስታውንና ጣዕሙንም ቆንጆ ነው የሚያደርግልን። ትንሽ እየጨመርኩኝ ለተወሰነ ደቂቃ አብሬ አቁላለዋለሁ። አሁን ያው እንደምፈልገው ሆኖ ቆንጆ ሆኖ ደርሷል። ዘይትም አልበዛበትም፣ ቅባት የለውም። የተወሰነውን እቀንሳለሁ። ለሁለተኛ ፓስታ የምሰራበትን የቀነስኩት። እዚህ ላይ ደግሞ ቅድም ከትፌ ያዘጋጀሁትን colored ቃሪያ እጨምርና አንድ ላይ ለ2 ደቂቃ የሚሆን በዝቅተኛ እሳት በጣም እንዳይበስልብኝ ቃሪያው አበስለዋለሁ። ሶሱ ላይ እንዳያችሁት ምንም አይነት ጨው አልጨመርኩም ነበረ። በጣም ትንሽ ጨው ነው የምጨምረው። Already ፓስታው ውሃ ላይም ስላለ እንዲሁም ደግሞ ፓስታውም ላይ ስላለ እንዳይበዛብን አንድ ላይ ፓስታውን ለማፍታታት ትንሽዬ የፓስታውን ውሃ እላዩ ላይ ፈሰስ አደረግና እንዲፍታታልኝ አደርጋለሁ። አሁን ሶሱ ready ስለሆነ የምፈልገውን ያህል ፓስታ በመጨመር ይህንን በደንብ አርጌ እለውሰዋለሁ። በዛ ያለውን ፓስታ ለዚህኛው ነው፣ አትክልት ላለበት ነው ያደረግኩት። ያኛው ለልጆች ስለምሰራ ብዙም አላበዛውም። ይሄንን በደንብ አርጌ ካቀላቀልኩት በኋላ እሳቱን ቀንሼ ቢያንስ ለ2 ደቂቃ አብሮ እንትን እንዲቁላላ አድርገዋለሁኝ። ይሄኛው ቆንጆ ሆኖ ደርሶልኛል። ወደ ሁለተኛው ደግሞ እንሄዳለን። ለሁለተኛው የምጠቀመው chicken beef sausage ነው። ሀላል ነው የምጠቀመው ሁሌም እንደምናገረው። አምስት ፍሬ ነው ያደረግኩት። ከዛ ይሄንን በደንብ አድርጌ አጥበውና መክተፍ እጀምራለሁ። ስለምንጠብሰው ውሃ ኖሮ ተፈነጣጥሮ እንዳያቃጥለን በደንብ አድርጌ በ tissue ካደረግኩት በኋላ ሰንጠቅ ሰንጠቅ አደርገዋለሁኝ። በዚህ አጋጣሚ ይሄንን የ sausage እንትን ፓስታ ልጄ በጣም በጣም ነው የሚወደው። ሁሌም የሚጠይቀው እሱን ነው እና ልጆቻችሁ specially sausage የሚወዱ ከሆነ በጣም አሪፍ ነው። ሽንኩርት የማይወዱ ከሆነ ይሄ በጣም አሪፍ ዘዴ ነው። ይኸው እንደዚህ ከትፌ አዘጋጅቼዋለሁ። ትንሽ ዘይት፣ ከዛ በኋላ sausage ኡን ትንሽ golden brown እስከሚሆን ድረስ እጠብሰዋለሁ። Sausage ኡ ላይ ምንም ነገር አልጨምርም። እንዳያችሁት ዘይት ብቻ ነው የተጠቀምኩት። ይሄ አሁን እንደዚህ አያችሁት ትንሽ golden brown ነገር ሆኗል። ይሄ ስለደረሰልኝ ቅድም ቀንሼ ያስቀመጥኩትን ሶስ እጨምራለሁ። ትንሽ የፓስታውን ውሃ አለቃልቅና እጨምርበታለሁ። በጣም ትንሽ ጨው፣ ሶሱና sausage ኡን አንድ ላይ ለ2 ለ3 ደቂቃ ነው የማበስለው አንድ ላይ ጣዕሙን እንዲወስድ። ከዛ ፓስታውን እጨምራለሁኝ። ትንሽ የፓስታ ውሃ፣ የፓስታ ውሃው በቃ ዘይትም አይፈልግም፣ ወዲያው ነው የሚያፍታታልን። ይሄንን ለተወሰነ ደቂቃ፣ ለ2 ደቂቃ፣ ለ3 ደቂቃ ፓስታውን ከጨመርኩኝ በኋላ እንደዚህ ቆንጆ ሆኖ ደርሶልኛል። አሁን እንግዲህ ጠረጴዛ ላይ ደግሞ አቅርበን ምን እንደሚመስል እናያለን። ተመልካቾቼ፣ የዛሬ የፓስታ አሰራሬ ይሄንን ይመስላል። ሽንኩርት ለማትወዱ ለማይወዱ ልጆች በጣም አሪፍ ዘዴ ነው። አንደኛ ቤታችንም አይሸትም፣ like ሽንኩርት እንደምንሰራው ብዙ ሽታ አይኖረውም። እንደገና ደግሞ በጣም የሚጣፍጥ የምግብ አሰራር ነው። ካልሞከራችሁት creamy የሆነ juicy yummy ነው፣ ሞክሩት ነው የምለው። አትክልት ከጎኑ በሰላጣ በምትፈልጉት ነገር ሰርታችሁ መመገብ የምትችሉት አይነት የምግብ አሰራር ነው። እንደምትወዱት ተስፋ አደርጋለሁኝ። ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ጠቃሚ ነው ካላችሁ ደግሞ share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ በአውደ ዓመት ስራ እስከምንገናኝ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ ሰላም እንድትሆኑልኝ የሁልጊዜም ምኞቴ ነው። መልካም ቀን። Bye bye።